ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አገልግሎት ታዳሚያን እንዴት አመሻችሁ? በድጋሚ ከቀኑ ፕሮግራም በመለስ ደግሞ ተገናኝተናል። ፓስተር አለማየሁ መስመር ላይ ይገኛል። መረጃዎችን እንዲሁ አሰባስቦ ለእናንተ ለአድማጮችም ለእኛም ጭምር ሊያጋራን መስመር ላይ ይገኛል። ከእሱ ጋር እንግዲህ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ ተመልሰን እንገናኛለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ይገኛል። የዓለማችንን ወቅታዊ ጉዳዮች፣ አሁናዊ ጉዳዮች እንዲሁም ደግሞ ትንቢታዊ ዳሰሳም ጭምር ሊያጋራን ተገኝቷል። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው መረጃን ማቅረብ ትችላለህ።
እንግዲህ በቀን ዕለት በዓለም ዙሪያ ያለውን የ antisemitic ንቅናቄን ለመመልከት ሞክረን ነበረ። እንግዲህ አሁን ደግሞ ማምሻ ይዤ የመጣሁት በተለይም የሁለት ትልልቅ እምነት መሪዎች እና እስራኤል ውስጥ የሚገኙና ከእስራኤል ውጭም የሚገኙ የሃይማኖት መሪዎች የኦርቶዶክስ እና የካቶሊክ ማለት ነው ጋዛን ጉብኝት አድርገው ነበረ። እንግዲህ በጋዛ በሚወሰደው እርምጃ ቁጣቸውን እና ተቃውሟቸውን ገልጠዋል። መግለጣቸው ብቻ ሳይሆን እንደውም የተናገሩት ምንድን ነው፣ በጣም ውስጣችን ተሰብሯል ነው ያሉት። ውስጣችን ተሰብሯል፣ ደንግጠናል፣ በአስቸኳይ ጦርነቱ መቆም አለበት የሚል እንትን ምክረ ሀሳብ ብቻ ሳይሆን እንዴት ነው መቋው ግፊት እንደ ግፊት ማለት ነው መቆም አለበት ብለው አቅርበዋል። እስራኤልም በጠቅላይ ሚኒስትሩ አማካኝነት ለትንሽ ሰዓት ማለት ነው ለምን ያህል ሰዓቶች እንደሆኑ አላቅም፣ እርዳታዎች በአውሮፕላንና በጭነት እንዲገቡ ተኩስ አቁማለች እና ከአየር ላይ እርዳታዎች እየተወረወሩ እንደነበረ ለማወቅ ተችሏል። እንግዲህ እነዚህ እንግዲህ የዓለም አቀፍ ሃይማኖት እነዚህ ሃይማኖት መሪዎች ከዓለም አቀፉ ተቃውሞ ጋር ተዳምሮ በእስራኤል ላይ ያለው ተቃውሞ በምትወስደው በጋዛ በምትወስደው ተቃውሞ እየበረታ መምጣቱን እያመለከተ ነው ያለው። በተለይም ደግሞ የግሪክ ኦርቶዶክስ ፓትርያርክ አቡነ ቲፎሪዮስ ሳልሳዊ በጣም ነው እስራኤልን ያወገዙት። እስራኤልን ማውገዝ ብቻ ሳይሆን እኛ ከዚህ በኋላ ከፍልስጤማውያን ሕዝቦች ጎን ነን የሚል ነገር ተናግረዋል። ሌላኛው እንግዲህ ከእስራኤል ከኢየሩሳሌም የሄዱ የኦርቶዶክስ አባቶች ናቸው። እነሱም ድርጊቱ በጣም እንዳሳዘናቸውና ይህ ነገር በአስቸኳይ መቆም አለበት። የሰው ልጅ የእግዚአብሔር ፍጡር ነው፣ ሰብአዊ ፍጡር ነው፣ ሰብአዊ መብቱ ሊከበርለት ይገባል ብለዋል። እንግዲህ ይሄንን ነው ያስተጋቡት። በተለይ ደግሞ የካቶሊክ የላቲኑ ጳጳስ ፒዮር ፓፕቲስታን እሳቸውም ተገኝተው ነበረ። እሳቸውም እንደዚሁ ተቃውሟቸውን በከፍተኛ ሁኔታ ነው ያሰሙት። በክርስቲያኖች ላይ የሚወሰደው ጥቃት በአስቸኳይ መቆም አለበት፣ ክርስቲያኖች እየተገደሉ ነው፣ ይህንን ፈጽሞ አንቀበልም፣ አንታገስም የሚል ነገር አንስተዋል። ይህም ብቻ አይደለም እሳቸው ያነሱት። እንግዲህ ታውቃለህ በባለፈው ጥቃት እስራኤል ጋዛ ውስጥ ያለን አንድ የካቶሊክን ቤተክርስቲያን መታ ነበረ እና በተመታ ጊዜ እዛ ውስጥ የነበሩ ክርስቲያን ፓሌስታይናውያኖች ሞተዋል፣ ተገለዋል።
ቫቲካንም አውግዛለች።
አዎ፣ ቫቲካንም አውግዘዋል። ዶናልድ ትራምፕም በቁጣ በኔታንያሁ በአስቸኳይ እንዲህ አይነት ነገር እንዲያቆም ጠይቀዋል። እና ይሄ ሁኔታ ምንድን ነው አሁን ላይ እያሰማ ያለው? እነዚህ የሃይማኖት አባቶች ዓለም አቀፍ ተጽዕኖን መፍጠር የሚችሉ እንደሆነ ይታወቃል። Even ደግሞ በኢየሩሳሌም ውስጥ የሚገኙ የኦርቶዶክስ እምነት ተከታዮችና መሪዎችም ያንን ቦታ መጎብኘታቸው ምናልባትም ነገሩን ወደ አልተፈለገ ጫና በእስራኤል ላይ እንዳያመጣ ተፈርቷል። ይሁን እንጂ ምናልባት ቤተ ክርስቲያን እነዚህን ተቃውሞ በማሰማቷ ለተወሰኑ ሰዓታት ምግብ፣ ውሃና የተለያዩ መድኃኒቶች እንዲገቡ ይፈቀድ እንጂ የእስራኤል ጠቅላይ ሚኒስትር ከዚህ እርምጃቸው እነዚህን ነገሮች ሰምተው ከሚወስዱት እርምጃ ወደኋላ ይመለሳሉ ተብሎ አይታሰብም እና አይገመትም። ምክንያቱም ወደኋላ ይመለሳሉ ብሎ ማሰብ የዋህነት ነው። እንግዲህ እነዚህ ሁሉ ምንድን ነው የመጨረሻውን ዘመን ፍጻሜ ላይ መድረሳችንን የሚያመለክትና በዓለማችን ላይ ቀጣዩ ጦርነት የማይቆም መሆኑን አመላካች ነገሮች ይዞ እየመጣ ነው ያለው እና እነዚህ ነገሮች ልብ ብሎ ማየት ያስፈልጋል። እኛ ክርስቲያኖች ደግሞ በእግዚአብሔር ፊት መጸለይ መቻል አለብን። ቤተ ክርስቲያን ህዝቡን ወደ ጸሎት እንዲገባ፣ እንዲጸልይ፣ የእግዚአብሔርን ቃል እንዲያጠና፣ በእግዚአብሔር ቃል እንዲጠነክር፣ መንፈሳቸውን እንዲያጠነክሩ፣ ስለ መጨረሻው ዘመን ሰው awareness እንዲኖረው፣ እውቀት እንዲኖረው፣ በእውቀት የሆነ ነገር ማድረግ እንዲችል ማድረግ አለባቸው ብዬ አስባለሁ። እንግዲህ like፣ share፣ subscribe ማድረግ አይንረሳ። በአውሮፓ፣ በአውስትራሊያ እንዲሁም ደግሞ በካናዳ ያላችሁ ቅዱሳን ወገኖቻችን በ GoFundMe አገልግሎታችን እንድትደግፉ በጌታ ፍቅር እጠይቃለሁ። እንዲሁም ደግሞ በአካውንቶቻችን በዚህም በምስሉ ላይ በምታዩት account አገልግሎታችንን በመደገፍ ከኛ ጋር እንድትቆሙ በጌታ ፍቅር እጠይቃለሁ። ከምንም በላይ ደግሞ ከኛ ጋር አብራችሁ አገልጋይ እንድትሆኑ like፣ share፣ subscribe እንድታደርጉ እጠይቃለሁ። መልካም ሌሊት፣ መልካም ቀን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ሳታሰልስ ለአድማጮቻችን ወቅታዊ የሆኑ መረጃዎችን እንዲሁም ደግሞ መንፈሳዊም ምገባም እየመገብከን ስላለ እግዚአብሔር በብዙ ይባርክ እንላለን። እንዳልከው ነገ ወቅታዊ የዓለማችን ትኩሳትን ወደ እናንተ የምናመጣ ይሆናል። ውድ አድማጮቻችን እንድትጠባበቁ ከወዲሁ እናሳስባለን። እነዚህ ሁሉ ፓስተር እንዳለው ለአንድ ዓላማ የሚያዘጋጁን ስለሆነ እጅግ የማንቂያም ደወልም ስለሆኑ እባካችሁን በትኩረት በተለይም ደግሞ የቤተ ክርስቲያን መሪዎች ብታደምጡን እጅጉን እናሳስባለን። እንደው ይህን ነገር እንድትጠባበቁ በማሳሰብም ጭምር ነው ፕሮግራማችንን የምንቋጨው። እንግዲህ ውድ አድማጮቻችን ይህ የምፅዓቱ አዋጅ ነጋሪ አገልግሎት ነው። ስላዳመጣችሁን እጅጉን እናመሰግናለን። ስለምትሰጡን ገንቢ ማስተያየት እግዚአብሔር አብዝቶ ይባርካችሁ። በነገው ዕለት እስክንገናኝ ድረስ እንግዲህ የእግዚአብሔር ምሕረት ቸርነት አብሮን ይሁን እንላለን። ይልቃል አስራትና ፓስተር አለማየሁ ደግሞ በጋራ ሆነን ነው ይህን ፕሮግራም ወደ እናንተ ያመጣነው። መልካም ጊዜ ይሆንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።